ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ዝግጅቶች ተከታታዮች በሙሉ እንደምን ሰነበታችሁ? እነሆ በ2016 ዓ.ም ተዘጋጅቶ ወደ እናንተ የሚደርሰው ሚተራሊዮን ተከታታይ ትረካ ክፍል 26፣ ደራሲ ዶክተር አለማየሁ ዋሴ። አንብቤ ስጨርስ እንባዬ እንደ ጎርፍ ይወርድ ጀመር። ሚተራሊዮን ደጋግማ በአይነ ህሊናዬ ትመጣለች። ጉስቁልናዋ ደግሞ ድብቅ ውበቷ፣ ድምጿ ብለን ነበር ያቆምነው። ክፍል 26 እነሆ። በእንባ መታጠቤን ያዩት አባ ሰልፍ ላይ ያለ አያለቅስም አሉኝና እንባዬን በወይባቸው ጠረጉልኝ። ሰልፍህ ግሩም ነው። ሰልፍ ላይ ያለ ሰው ያለ ድል አይመለስም። ወንድምህ አባ መዓዛ ቅዱሳን ይጠብቅሃል። ይህ ለሚቀጥለው ተግባራችሁ ያስፈልጋልና በጥንቃቄ ያዘው፣ የቀረውንም እንዲሁ ጨርስ አሉና እብነ ኩህሉን መልሰው ሰጡኝ። በል እንውረድ፣ አፍህን ሻረውና ወደ ወንድምህ በቶሎ ሂድ። ሲያግዝህ የሰነበተውን ማለፊያ ሰው ነውና አታስጠብቀው አሉኝ። ነቢል ከኔ ጋር ለመሆኑ እንዴት እንዳወቁ እየተደነቅሁ ወደ ታች ቁልቁለቱን እየመሩኝ ወረድን። ቤታቸው ገባንና ሰዎች ለበረከት ያመጡላቸውን ዳቦ ባርከው ቆርሰው ሰጡኝ። እርሱን እየበላሁ ቀደም ሲል የረበሸኝን ጥያቄ መጠየቅ ፈለግሁ። ለምን በቀላሉ ማምጣት እየቻልኩ ያደክሙኛል የሚለው ነገር በጣም ረብሾኛል። እርግጥ እዚህ ላይ ትልቁ ጉዳይ የሚተራሊዮን ጉዳይ ሆኖ ሳለ የኔን ድካም ትኩረት ማድረግ ይገባል ወይ የሚለው በአንድ በኩል ቢረብሸኝም ግን ደግሞ ለምን እላለሁ። በቃ ለመጠየቅ ቆረጥሁ። አባ አልኳቸው። አቤት አሉኝ ፊት ለፊቴ እንደተቀመጡ። እብነ ኩህሉን እኮ ያገኘሁት ዋግ ውስጥ ከቤተ እስራኤላውያኑ መቃብር ከአንድ ዕፅ ስር ተቀብሮ ነው አልኳቸው። ይሆናል እንጂ አሉኝ። ይህ መልስ አውቃለሁ ወይም አላውቅም ሊሆን ይችላል። እጹን ደግሞ ባለፈው እዚህ መጥቼ ሳለ ግንጣይዋን እርስዎ እንደ ጭራ ሲጠቀሙባት አይቼ ነበር አልኩኝ። ፈገግ ብለው መልስ ሳይሰጡ ቆዩ። የእኔ ግምት የነበረበትንና የተቀበረበትን ትክክለኛ ስፍራ ያውቁ እንደነበር ነው አልኳቸው። ዝም ጭጭ፣ ፈገግታ ብቻ። እኔ እኮ በብዙ ወጪና ድካም ነው እስራኤል ሀገር የሄድኩት አልኳቸው መልሼ። የእኔ ልጅ ታዲያ ቅድስት ሀገር ኢየሩሳሌም መሄድ ምን ይጎዳል አሉ። እርግጥ ቅዱሳት መካናትን እኔም ባለቤቴ መሳለማችን ትልቅ እድል ነው። ለዚህ ጉዳይ ሲባል ግን መሄድ አልነበረብኝም አልኩኝ ፈርጠም ብዬ። ዝም ብለው የእጅ መስቀላቸውን እያገላበጡ ሲያዩ ቆዩና የእኔ ልጅ ሌላ ሰው በምስጢር ቀብሮ ያስቀመጠውን ውድ ዕቃ ያለ ፈቃዱ መንካት እኮ ተገቢ አይሆንም አሉና ከሰዎች ዘንድ ያለን ነገር ያለ ፈቃዳቸው ስናገኝ ከፈጣሪ ዘንድ ያለውን እናጣለን። ከሰዎች ዘንድ አግኝተን ከፈጣሪ ያለውን ማጣት ደግሞ አንሻምና አሉኝ ፈገግ ብለው። የፈጣሪ ያለህ አልኩ። ለካ ወደዛ የሄድኩት ፈቃዳቸውን ለማግኘት እንጂ አድራሻ ለማወቅ አልነበረም። ወዲያው ከአባ ዮናታን ጋር ያደረግኩት ውይይት መጨረሻው በተለይ ግልጽ ሆኖ መጣልኝ። የሚያውቀው ሰው ከተገኘ ፈቃዳችን ነው ያሉት ቁልፍ ጉዳይ ነበር። ሰው ያልደከመበትንና ያልለፋበትን ንብረትም ሆነ ማንኛውንም ሀብት ማንቁርቱን ይዞ መሳሪያ ደግኖ በሚዘርፍበት ዓለም ለዘመናት መሬት ውስጥ የተቀበረን ማዕድን ለመጠቀም ፈቃድ ለማግኘት ብዙ ሺህ ኪሎ ሜትሮችን አቋርጦ መልእክተኛ መላክ ከፍ ያለ የሞራል ልዕልና ይጠይቃል። የሰው ሀቅ የሰው ነው፣ የሰው ላብ የሰው ነው፣ የሰው የአእምሮ ውጤት የሰው ነው የሚለውን ለማክበር የሄዱበት ርቀት እነዚህ ሰዎች ራሳቸውን ለማንጻት ምን ያህል እንደሚተጉ ማወቅ ያስደምማል። የሰው የአእምሮ ውጤት የሆነን ድርሰት ያለ ፈቃድ ኮፒ እያደረገ የሚበትን፣ በስንት ጭንቅ ሌሊቶች የተወለደን ፊልምና ሙዚቃ በአንድ ቀን እያራቡ በማከፋፈል ደራሲያንና አሳታሚን ባዶ እጅ የሚያስቀሩ የቀን ዘራፊዎች በሞሉባት ሀገር እንዲጠብቁና እንዲያስተዳድሩ የተሰጣቸውን የመንግስትና የሕዝብ ሀብት ዘርፈው በጠራራ ፀሐይ መሃል ከተማ ሕንፃ ገንብተው ወዳጅ ዘመዶቻቸውን እያጨበጨቡላቸው በኩራት ሲንጎማለሉ በሚታይባት ሀገር መሬት ውስጥ ተቀብሮ ለዘመናት የቆየን ነገር ያውም ባለቤቶቹ ትተውት ሀገር ቀይረው መሄዳቸው እየታወቀ ፈቃድ መጠየቅ ምን አይነት የሞራል ልዕልና ነው ያስብላል። በአሁኑ ወቅት እንኳን መሬት ውስጥ ሜዳ ላይ የተቀበረን ሀብት ይቅርና ለአይን ጥቅሻ ዘወር ስትል ኪስህ ዘው ብሎ የሚገባ፣ አጥር ቅጥርህን ዘሎ ካልሰማህ ሰርቆ ከሰማህ አስፈራርቶ የሚቀማ በሞላበት ሀገር ሜዳ ላይ የተቀበረን ሀብት ሳላስፈቅድ ብሎ ባህር አቋርጦ መልእክተኛ የሚያስልክ እንዴት ያለ የሞራል ከፍታ ነው! ሰዎች ለፈጣሪ ፍቅርና ክብር ሲሉ ስማቸው እንዳይጠቀስ ማንነታቸው እንዳይታወቅ ብለው በምስጢር የለገሱትን መባና አስራት ያለ ሀፍረት ሙዳየ ምጽዋት ገልብጦ የሚወስድ የሃይማኖት ሰው ነኝ ባይ በሞላበት ሀገር የእነዚህ አባቶች ንጽሕናን እንደምን ያለ ነው? በሕግና በሞራል ትርጉም ስርቆት ማለት የሌላ ሰው የሆነን ነገር ያለ ባለቤቱ ፈቃድና እውቅና እንዲሁም የሕግ ፈቃድ ውጪ በጉልበት ወይም ሳይታወቅ መውሰድ ማለት ነው። የሌላ ሰው የሆነን ነገር ሲባል ዕቃ፣ እውቀት፣ ንብረት፣ ሀሳብ ሊሆን ይችላል። ወይም ህንዶች እንደሚሉት ጉዳዩ የዱባ ፍሬ ወይም አልማዝ ፍልቃቂ ሊሆን ይችላል። ስለ ስርቆት ስናወራ ኪስ የሚያወልቀውን፣ ቤት የሚሰረስረውን፣ በረት የሚገለብጠውን መናጢ ድሃና ተራ ዱርዬ ብቻ የሚመለከት ይመስለናል። በአሁኑ ሰዓት ሌቦች ባለኩታና ከረባት፣ ባለቆብና ቀሚስ፣ ባለኒሻና ማዕረግ ሆነዋል። ሌብነት ቢዝነስ ሆኗል። የሚያሳፍር ሳይሆን በወዳጅ ዘመዶች እንደ ብልጥና ቀልጣፋ የሚያስቆጥር ሆኗል። ዘርፈህ ቤት ብትሰራ ይጨበጨብልሃል። ሰርቀህ ብትመጸውት ትመረቃለህ። 100 ሚሊዮን የሀገር ሀብት ዘርፈህ 1 ሚሊዮን ለቤተ ክርስቲያን ወይም ለቤተ መስጊድ ብትሰጥ ምዕመናን እልል በሉላቸው ይባልልሃል። ቢሊዮን አጭበርብረህ መልሰህ ሚሊዮን ለመንግስት ፕሮጀክት ስትለግስ ከሀገሪቱ ባለስልጣን ጎን ተቀምጠህ የቁርጥ ቀን ልጅ ትባላለህ። ገንዘብ መያዝክን እንጂ ከየት አመጣኸው የሚልህ የለምና ትከበራለህ። ሌቦች ዘርፈው ቀጥፈው የሰሩትን ቤት፣ የገዙትን መኪና፣ የከፈቱትን ድርጅት መጸየፍ ሲገባን እያጨበጨብን እንመርቅላቸዋለን።
ባለጌን ከወለደ ይልቅ ያሳደገ ይከፋል እንዲሉ ሌብነትንና ቅሚያን እየኮተኮትን አሳድገን ዛሬ ላይ ቢዝነስ የሚል ካባ ለበስነው። በአሁኑ ዘመን በኢትዮጵያ ስርቆትና ዝርፊያ ከሀገሪቱ እድገት ጋር መሳ ለመሳ መሆን ወይም ስርቆትና ሌብነት እየጨመረ መምጣቱ አይደለም አሳሳቢው ነገር፣ ይልቁንም ስርቆት የማያሳፍር ቢዝነስ መሆኑ እንጂ። በአንድ ወቅት ዶክተር ክብረ በዓል እንዲህ ብሎኝ ነበር። በስርቆት በጎ ነገር መስራት አይቻልም። የተዘረፈን ሀብት መስዋዕት መመጽወት አይቻልም። በተዘረፈ ሀብት ቤተ መቅደስ ወይም ቤተ መስጊድ ሰርቶ መጽደቅ አይቻልም። አትስረቅ ያለን አምላክ ሰርቀን መስዋዕት አድርገን ብናቀርብለት የስርቆታችን ተባባሪ እንዳደረግነው ይቆጠራል። ሰርቆና ዘርፎ ጽድቅ ያማረው ወይም የተጸጸተ ቢኖር ለባለቤቱ መመለስና ንስሐ መግባት እንጂ ለቤተ እግዚአብሔር ወይም ለድሆች በመስጠት ሕሊናን ማንጻት አይቻልም። አፍሪካ ውስጥ ሮቢን ሁዲዝም አይሰራም። ሲጀመር የምትዘርፈው ከድሆች ላይ ነውና። ክርስቶስ በወንጌል ፍጹም እንድትሆን ከፈለግ ያለህን ሁሉ ለድሆች ስጥ ብሏል። ያለህን ሲል ለፍተህ ደክመህ ያፈራኸውን ማለቱ ነው። የዘረፍከውን ግን መስጠት ያለብህ ለባለቤቱ ነው ብሎኝ ነበር። በዚህ ሁሉ ዝቅተት የሰው ሀቅ የሰው ነው፣ የሰው ጥበብ የሰው ነው። ለበጎ ዓላማ እንኳ ቢሆን ባለቤቱ ያስቀመጠውን የሚያነሳ ባለቤቱ ብቻ ነው ወይም እርሱ የፈቀደለት ብቻ ነው ብለው የሚያስቡ ጥቂት ሰዎች መኖራቸው ሞራላችን ተንጠፍጥፎ አለማለቁን እንረዳለን። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና ገሞራ ጠፍተን ነበር እንዲል መጽሐፉ፣ ጥቂትም ቢሆኑ የሞራል ዘር፣ የንጽህና ዘር፣ የታማኝነት ዘር ፈጣሪ በዝች ሀገር ዘርተን እናበቅለው ዘንድ አልነሳንም። ይህን ሁሉ የንጽህና ተግባራቸውን ከነባራዊ ዓለም ጋር ሳወዳድር ቆይቼ ለምን አደከሙኝ ብዬ ማኩረፌን አስታውሼ እኔ አፈር ለሚበላው ጉልበቴ ስሳሳ እነርሱ ለዘላለማዊ ጻዳ ነፍሳቸው ይጨነቁ ነሯል። እኔ እኮ ዝም ብዬ ነው በጀብደኝነት እንደ ፌንጣ ከዚህም ከዛም የምዘል። ነቢል እውነቱን ነው do not mess with them ያለኝ እያልኩ እንደገና የራሴን ግልብነት ታዘብኩ። በል ኃይለ ሚካኤል የክርስትና ስሜ ነው። ፀሐይ ሳይበረታ መንገድህን ጀምር አሉና ቆመው ጸሎት አድርገው ግንባሬን ስመው መስቀል አሳልመው ሸኙኝ። ከቤታቸው ወጥቼ በትልቁ አርካ ሳልፍ እንደገና ሚተራሊዮን በአይነ ህሊናዬ ሞላች። በቃ ቶሎ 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 አልኩ ለራሴ። ሚተራሊዮን ክፍል 26 እንዳደመጣችሁት ነበር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር ለዓለመ ዓለም። ይቆየን፣ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።